እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ አለሁ ማለት ነው። ብቅ ብያለሁ። ከዛ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱ ጫን በማድረግ ቤተሰብ ይሁኑ። ሁልጊዜ የምጭናቸው ቪዲዮዎች ወደ እናንተ ይደርስ ዘንድ button ኑ መጫናችሁን አትርሱ። ሌላው ደግሞ ግን ተመልካቾች ማለት ነው፣ እያያችሁ ቪዲዮ ለምንድን ነው like ማድረግ ያቺ button ኗ እንደ ሰዓት ይሁን እንደ ነበልባል የምትፈሯት? ኧረ ተው ተው፣ like አድርጉ። Like አያስከፍልም፣ አያስከፍልም እኮ። ኧረ ንኳት፣ ይቺ ማለት ነው። ይቺ ንኳት ንኳት፣ ችግር የለውም። እና ሂሳብ በኋላ እንተሳሰባለን። ለፈገግታ ያህል ነውና እናንተ በርቺ ጠንክሪ ስትሉ like ብዙ ጊዜ ይዘነጋል፣ ግን like አድርጉ። ቤተሰብ ካልሆናችሁ subscribe አድርጉ። ቤተሰብ ከሆናችሁ ደግሞ የዘወትር comment ኣችሁ አይለኝ። ወደ ዛሬ ቪዲዮ አልፋለሁ ማለት ነው። ዛሬ ምንድን ነው የመጣሁት? በጣም በጣም ቀውጢ በሆነ ቪዲዮ ነው የመጣሁት። እንደ ሁልጊዜው እኔ ተጠቅሜው የጠቀመኝ ነገር ለእናንተ ሹክ እላችኋለሁ ማለት ነው። እና ምንድን ነው ብትሉኝ የጸጉር ሻምፖ እቤቴ የሰራሁት፣ ከላይ ከርዕሱ እንዳያችሁት እቤቴ ላይ ሻምፖ በምን መንገድ ሰርቼ እንደምጠቀም ሹክ ልላችሁ ነው የመጣሁት። ሌላው ደግሞ ሻምፖ በብዙ ገንዘብ፣ ብዙ ገንዘብ አፍስሰን ግን ለጸጉራችን አሲድ የሆነ ነገር ነው ይታወቃል። በተለይ ደግሞ sulfate free ያልሆኑ ሻምፖች በብዛት ይገኛሉ ገበያ ላይ። ሰልፌት ያለው ሻምፖ አይመከርም። በተለይ ለአበሻ ጸጉር ያከረድዳል። እና እቤታችን ባለ ነገር ሰርተን ቀላል በሆነ ዘዴ ብንጠቀምስ ምን ይመስላችኋል? ሴት እህቶቼ especially፣ ለወንዶችም ይሆናል። እና ይሄንን ሻምፖ በጣም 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 የጠቀመኝና እናንተ ራሱ ወደኋላ ብታስቡ አገር ውስጥ ያላችሁ normally የሞራ ሳሙና ታገኛላችሁ። የሞራ ሳሙና ጸጉርን አይጎዳም። እንዴት በጣም ከሚገርማችሁ ነገር እኔ ቅቤ ስቀባ ብቻ ነበር ሻምፖ የምጠቀመው ኢትዮጵያ እያለሁ ማለት ነው። እና ብዙ የምንዘነጋቸው ነገሮች አሉ። ሻምፖ ስንጠቀም ሻምፖ ጸጉርን ያከረድዳል፣ ኬሚካል ስላለው እጅግ በጣም ብዙ ኬሚካሎች ውስጡ ላይ አሉ ማለት ነው። እና ለኛ በተለይ ደግሞ ሰልፌት ያላቸው ሻምፖች አይመከሩም። ጸጉር ቁርጥርጥ አድርጎ እንክትክት ነው የሚያደርገው እና ለማጽዳት እስከሆነ ድረስ ሳሙናው በቤታችን ውስጥ መጠቀም እንችላለን። ያኔ ኢትዮጵያ እያለን ጸጉራችን እንዴት ነበር የሚያምረው? Normally ምንም treatment ሳንጠቀም ቂቤና ሳሙና ዝም ብሎ በሳሙና እየታጠበ እንዴት ውበቱ ያማረ ነበር። እንዴት በጣም normal የሆነ ጸጉር ነበር ያለን፣ ምንም damage ያልሆነ ጸጉር ማለት ነው። ስለዚህ ሻምፖ ቤታችን ውስጥ በሞራ ሳሙና እንዴት አዘጋጅተን እንዴት ከምን ከምን ጋር ብናዘጋጀው ለጸጉር ጠቃሚ ነው የሚለውን ነገር ይዤው ራሴ ላይ apply አድርጌ ተጠቅሜበት የጠቀመኝን ወደ እናንተ አምጥቼዋለሁ። በጣም ምርጥ የሆነ ነገር ነው። ቀላል በሆነ ዘዴ ምንም አይነት የምንፈልግ ሰዎች እኔ ሻምፖ ከመጠቀም ይሄ ነገር በጣም ተስማምቶኛል፣ በጣም ማለት ነው። እና ይሄንን ነው የምላችሁ። ወደ ቪዲዮ እንሄዳለን። ወደ አዘገጃጀቱ ተከተሉ። እሺ ተመልካቾቼ፣ የተወደዳችሁና የተከበራችሁ ቤተሰቦቼ፣ ግብአቶቼን ይዤ መጥቻለሁ ማለት ነው። ግብአት እዚህ ጋር rosemary ነው። Rosemary ና ቁርንፍድ፣ ቀረፋ ነው ሶስቱን። ሌላው ደግሞ ያላችሁን የሞራ ሳሙና መጠቀም ትችላላችሁ፣ የሚመቻችሁን የሚስማማችሁን። እኔ እዚህ ጋር የተጠቀምኩት የዶቭ ነው። ከዛ በፊት ግን የአፍሪካ black soap የሚለው የአፍሪካ ጥቁር ሳሙና ተጠቅሜ ነበር። Rosemary እጅግ በጣም ምርጥ የሆነ ነገር ነው። በተፈጥሮ የጸጉርን ከስሩ እንዲጠነክር፣ የደም ዝውውራችን በአግባቡ እንዲሰራ የሚያደርግ የ rosemary፣ ስለ rosemary እጅግ በጣም ብዙ ነገር ማለት ይቻላል። Rosemary ዘይቱን በሻይ መልክ መጠጣት ይቻላል። ምግብ በማጣፈጥ ብዙ ነገር አለው። ቁርንፍድ እንደሚታወቀው የጸጉርን ፎሮፎር እንዳይኖር የሚያደርግ፣ ከስሩ ቆንጆ ሆኖ እንዲበቅል የሚያደርግ ነው። እኔ ሳሙናው እንዳለ ሆኖ እነዚህ ነገሮች ብጨምርበት የበለጠ ጥቅም ያስገኘኛል ብዬ ነበር የሰራሁት። በጣም ጠቅሞኛል። በጣም ቆንጆ የሆነ ውህድ ነው። ምንም አይነት ጉዳት የማያመጣ፣ ምንም አይነት ሰልፌት የሌለው በውስጡ ምርጥ ሻምፖ ቤታችን አዘጋጅተን መጠቀም እንችላለን። እዚህ ጋር ቁርንፍዴ ፈጨት ፈጨት ታደርገዋለሁ ማለት ነው። ሻምፖ ቢጠቁርም ችግር የለውም። እዚህ ጋር አንድ ፕላስቲክ ውሃ እንዳያችሁት አዘጋጃለሁ። በዛ ነው ማዘጋጀው ማለት ነው። ሮዝመሪው፣ ቀረፋው እና ደግሞ ቁርንፍዱ አብሬ ያረግና በውሃ ተክተክ አረገዋለሁ። በደንብ ምዝምዝ አድርጎ ውሃውን እንዲወስድ አደርገውና ከዛ በኋላ ነው ወደ ሻምፖ መስራት የምንገባው ማለት ነው። እዚህ ጋር ያያችሁትን የሰላጣ መፈቅፈቂያ ወይም ይሄንን መጠቀም ትችላላችሁ። ሳሙናውን በደንብ አድርጋችሁ በሚመቻችሁ መንገድ ፍቅፍቅ ታደርጉታላችሁ ማለት ነው። በትንንሹ ትችላላችሁ። እኔ ደግሞ ተለቅ ተለቅ ባለው ካሮት በሚፈቀፈቅበቱ ነው ያደረኩት ማለት ነው። እንደዚህ አድርጌ ድቅቅ አድርጌ ከፈቀፈቅኩት በኋላ አብረን እንሰራለን፣ አብረን እናያለን። ተፈቅፍቄ እመለሳለሁ። ያው ተመልካቾቼ በዚህ መልኩ ድቅቅ አድርጌዋለሁ። ልክ እንደ ሰላጣ እንደሚበላ ማለት ነው። አድቅቄዋለሁ። ይሄንን በጎን ደግሞ ሮዝመሪ ቁርንፍዱንና ቀረፋውን አብሬ እያበሰልኩ ነው። ይሄንን ካብሰልኩ በኋላ መጨረሻ ላይ እዚህ ጋር ባዶ ውሃ ማዘጋጀት፣ ባዶ እቃ ማዘጋጀት አለባችሁ፣ ሻምፖ የምታስቀምጡበት ማለት ነው። መጨረሻ ላይ ሻምፖ ያለቀበት ሊሆን ይችላል። ሌሎች ፕላስቲክ ለአጠቃቀም የሚመቻችሁ ለእናንተ ክዳን ያለው ግን በደንብ መጥኖ የሚያወጣ የሚሆን ፕላስቲክ ማዘጋጀት ግድ ይለናል ማለት ነው የምናስቀምጥበት። እና በደንብ ምርጥ የሆነ ሽታ ነው ያለው። ወይኔ wow ነው በቃ ሽታው ልነግራችሁ አልችልም። ውጪ ከምንገዛቸው፣ ብዙ ገንዘብ አውጥተን ከምንገዛቸው በላይ ምርጥ የሆነ ጣዕም ሽታ አለው። የሮዝመሪው ያለው የሁሉንም ውህድ በጣም ምርጥ ነው የሚያደርገው። እዚህ ጋር በማጥለያ እናጠላለን። ለምንድን ነው እንደዚህ ያጠለልኩት? አብረሽ ለምን አልሰራሽም ለምትሉኝ ከሳሙናው ጋር ይይዝብናል፣ ጸጉራችን የተጣራ ነገር አይሆንም። መውጣት ያለበት እነዚህ ነገሮች በሙሉ መውጣት አለበት ማለት ነው። የምንፈልገው እኛ ውሃው ነው። ምዝምዝ አድርጎ የቀረፋውንም ስለወሰደ ምንም አያስፈልገንም ማለት ነው። በደንብ ከቀቀልኩት በኋላ ምንም አያስፈልግም እና የምጠቀመው ውሃው ነው። የነዚህ የውህዶቹ ውሃ ነው። ውሃዬን በድስት አደርግና በዛው በተመሳሳይ ድስት ሌላ እቃ ማነካካት አይጠበቅባችሁም ማለት ነው። ለጽዳት ሁልጊዜ ለጸጉር treatment የምትሰሩበት አንድ pan ወይም ድስት ማዘጋጀት አለባችሁ ማለት ነው። እዚህ ጋር ባዘጋጀሁት ድስት ላይ አረጋለሁ። ይሄንን ከተጠቀምኩ በኋላ አብሬ አዋህጄ እሳት ላይ በጣም ቅንስ አድርጌ ነው ምጥደው ማለት ነው። እንዲቀልጥ፣ ሳሙናው ቀልጦ ከውህዱ ጋር እንዲቀላቀል፣ ከዛ ደግሞ ወደ ሻምፖነት እንዲቀየር፣ ወደ liquid ነት፣ ወደ ፈሳሽነት እንዲቀየር ነው ማደርገው ማለት ነው። እና ተጠቀሙት፣ ምቹ ነው ለጸጉራችን። እንደነገርኳችሁ ነው። ኢትዮጵያ ውስጥ በጣም በሳሙና አብዛኛው ሰው ሻምፖ ላያገኝ ይችላል እና ላናገኝ እንችላለን ማለቴ ሁልጊዜ ዘወትር ገንዘብ ላይኖረን ይችላል እና በሞራ ስንጠቀም ጸጉራችን እንዴት ነበር የሚያምረው ማሰብ መቻል አለባችሁ። ምን ያህል ሻምፖ ጉዳት እንዳለው፣ ጸጉርን እንዴት ቆርጦ እንደሚጥል ይሄ ሁላችንም የሚያስማማን ጉዳይ ነው። ግን የሞራ ሳሙና አናጣም። በዚህ መልኩ ለአጠቃቀም ዝም ብለን የሞራ ሳሙና ከምንጠቀም በዚህ መልኩ ሻምፖ አድርገን ብንጠቀም ከሌሎች treatment ኦች ጋር አሪፍ ነው ብዬ ነው የምለው። ትንሽ ትንሽ ማዘጋጀት ትችላላችሁ እናንተ። አሁን ይሄ አንዱን እቃ ብዙ ጊዜ መጠቀም፣ አንዱን ሳሙና ብዙ ጊዜ መጠቀም ትችላላችሁ። ያዘጋጀሁት እንዳያችሁ በንጹህ ውሃ ነው። ጨዋማ ውሃ ነው፣ ያለሁበት አካባቢ ጨዋማ ውሃ ስላለ ነው። ይህንን እኔ የምን ወር 2 ወር ምናምን እጠቀመዋለሁ ይሄንን ማለት ነው። ምንም አይነት ጠረን አያመጣም። ምንም አይነት የመበላሸት ነገር አይኖረውም። እና አፉ ጠባብ ስለሆነ በዚህኛው እገለብጥና ለመጨመር ወደ እቃው ለመገልበጥ እንዲመቸኝ ነው እንደዚህ ያደረኩት ውዶችዬ፣ እንዳይምታታባችሁ ማለት ነው። በዚህ መልኩ ጨምሬ በቃ ምርጥ የሆነ ለጸጉር ተስማሚ፣ normal ጸጉር እንዲኖረን የሚያደርግ ሻምፖ እቤታችን በቀላሉ ማዘጋጀት እንችላለን። ሳሙና የትም አይጠፋም። ይሄ ዶቭ፣ የተለያዩ ሳሙናዎች፣ የእርድ ሳሙናዎች ምናምን ባይኖረን ራሱ like ኢትዮጵያ እንደምናገኘው ሳሙና የሞራ ሳሙና በጣም ተስማሚ ነው ለጸጉር። እኔ በእርግጠኛነት 100% ነው የምነግራችሁ እና ተጠቀሙት፣ ስሩት፣ ትወዱታላችሁ። ሽታው ደግሞ ልነግራችሁ አልችልም። ደስ የሚል ጠረን፣ ደስ የሚል ደግሞ thickness ነው ያለው። በቃ ልጥጥ ነው የሚለው ራሱ ማለት ነው። በጣም ነው የወደድኩት፣ ከመጠን በላይ ነው የወደድኩት። ዞሮ ዞሮ ጸጉራችን ቅሉ እንዲያጸዳልን ነው እንጂ የሚፈለገው ሻምፖ ጸጉራችን እንዲያሳድግልን ወይም moisturize እንዲያደርግልን አይደለም። ይኸው በዚህ መልኩ ቁጭ አርጌ አቀዝቅዤው ነው። ቀዝቀዝ ማለት አለበት፣ በትኩሱ ሳይሆን ቀዝቀዝ አድርጌው ይኸው thickness ኡ ይሄ ነው። ከዚህ በላይ ማወፈር ትችላላችሁ እናንተ፣ ውሃውን መቀነስ ትችላላችሁ ስታዘጋጁ። እኔ ግን ተመችቶኛል እንደዚህ ላጠቃቀም። በጣም ቆንጆ የሆነ ጠረን ነው ያለው። በዚህ ውፍረቱ ይሄን ያህል ነው። እኔ በእጄ ላይ ማሳያችሁ ያው ጸጉሬ ላይ ማሳየት ስለማልችል ነው። ጸጉሬ በጣም የተስማማኝ የወደድኩት ነው። እናንተ ትጠቀሙበታላችሁ። ለምን ለእህቶች ያላካፍላቸውም በሚል ነው የመጣሁት ማለት ነው። ሽታው ደግሞ ልነግራችሁ አልችልም። በቃ የሆነ ምግብ በሉት እንዴት ነው የሮዝመሪው፣ የቀረፋው፣ የቁርንፍዱ አብሮ የሳሙናው ደስ የሚል ሽታ ነው ያለው። አረፋው በጣም አሪፍ እንትን ነው ያለው። ያው ታውቁታላችሁ፣ ሳሙናው በደረቁ ዝም ብለን ከጸጉራችን ከምናሽ ጸጉራችን ላይ ላጠቃቀም ምቹ ስላልሆነ ነው። ደግሞ ሌሎች ግብአቶችም በጣም ቆንጆ ለጸጉር ለማሳደግ ትልቅ ሚና ያላቸው ጉደኛ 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 የሆነ ነገር ነው ማለት ነው ዛሬ ያዘጋጀሁት። ብዙ ጊዜ ሰራላችኋለሁ ቪዲዮ እያልኩኝ ለራሴ እየተጠቀምኩ ቆይቻለሁ። ግን እስቲ ዛሬ ተሳክቶልኝ ደግሞ ወደ እናንተ ይዤው መጣሁኝ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄንን treatment ከወደዳችሁት ወይም ይሄንን ሻምፖ ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ።